የአምቡላንስ ከጁንታ የተማረከ ነው። 22 ክላሽን፣ 10 ስሜኖፍ ስኬስ ማለት ነው። ጠቅላላ 32 አውቶማቲክ ጦር መሳሪያና ከ500 በላይ የክላሽን ጥይት ወደዚህ ወደ ዞናችን ገቢ እንዲሆን እየመጥቻለሁ ማለት ነው። ውጊያ ላይ ስንገባ ጩኸት ነው የሚያበዙ። ዝም ብሎ በቃ አሁን እያስገቡት እያሰለፉት ያለ ህፃን ነው፣ ወጣት ነው፣ የ12 ዓመት ልጅ ነው፣ የ10 ዓመት ልጅ ነው፣ የ13 ዓመት ነው። ስለዚህ አሁን እኛ የምንፈልገው ምንድን ነው? ትግሉ አሁንም ይቀጥላል ነው። ራያ አላማጣ አማራ መሆኑ መከበር አለበት። ኮረም፣ ኦፍላ፣ ዛታ፣ ባላ፣ ጨርጨር፣ አላማጣ አማራ መሆኑ መከበር አለበት። የአማራ ህዝብ መከበር አለበት።
አጋጣሚ የተወሰነ ምሽግ ነበር፣ ሸጥ ዝም ብሎ እንደዚህ ቆርጠው ገብተው ምሽግ ነበርና ከእሱ ጋር ሲሄድ እነሱ ቁጭ ብሎ አገኘኋቸው። ስለዚህ ተቀምጠው ሳገኛቸው እነዚህ ሰዎች መሻገር የለባቸውም፣ የእኛ ጠላቶች ናቸው፣ መሄድ የለባቸውም በሚል ያው እኔ የምጠቀመው ስጠቀም እነሱ ቦምብ ላኩልኝ። ቦምብ ሲልኩ ወዲያው ፈጥኜ ኮሚቴም ነበር፣ እግዚአብሔር ስጠው ጀግና ነበረ። አጋጣሚ እሱ መጥጌ ነበር። እሱም ቦምብ የኛ አይደለም፣ ያ ቦምብ የኛ አልነበረም የእናንተ ነው በሚል ያን ቦምብ ወደ እነሱ ሰድጄ ወደ እነሱ ያስቀርንበት ሁኔታ ነበረ። እኔም ብቻ ሳይሆን አድዋም ሻምበሏም ሻምበል አመራሮችም ጀግና ነበሩ። በማዋጋት መምሪያ በመስጠት ምን በሚል ጀግና ነበሩ።
ደመን።